እድልና ኢዛና እንግዲህ ዜማዬን እንዳገቷትና እንዲሁም አስወግደናታል ብለው ሲያስቡ ግን ያላሰቡት ወጥመድ ውስጥ ገብተዋል። በአሁኑ ሰዓት እንግዲህ እነሱን የሚከታተላቸው ሰው እነሱን እሷን እንዳልገደሏትና ናቴንም እንዳመለጠ ሲሰሙ ተደናግጠዋል። ምክንያቱም የእጃቸውን አግኝተዋል። ሰውን እንጎዳለን ብለው ባሰቡበት ወጥመድ ውስጥ ግን ሳያስቡት ኢዛናና እድል ገብተዋል። ኢዛናና እድል እንግዲህ ዜማን አግተው እንዲሁም ናቲንም አግተው አስወግደናል ብለው የሚያምኑ ነበሩ። ሆኖም ግን ናቲ አሁን ከአቢኒ ጋር እንደተገናኘ ሁላችንንም አውቀናል። ዜማዬንም እንግዲህ እንዳልተወገደች እንግዲህ የሚከታተላቸው ሰው እየተናገረ ይገኛል። በዚህም የአቢኒ ደግሞ ትልቅ ችግር ውስጥ ገብቷል። ምክንያቱም የዜማዬ እህት እንግዲህ ቤቱን እየተከተለች ናቲን አብራ የሄደችውን ልጅ በመከተል ሲሸኝ ቤቱን በትክክል አውቃ ቤቱ ድረስ ገብታበት ነበር እና ሲያገኛትም በሰላም ነው ወይ የፈለግሽውን የመጣሽው ቤቴን እንዴት አወቅሽ ብሎ ሲጠይቃት እንዴ እህቴ እኮ ከጠፋች ቆይታለች፣ እንዴት ይህን ጥያቄ ትጠይቀኛለህ? ነበረ የመለሰችለት መልስ ማለት ነው። አሁን አቢኒ ራሱን እየሳተ መጠጥና ሲጋራን ማጨስን እየመረጠ ቢሆንም ሆኖም ግን አሁን ይህን ነገር አስወግዶ ተቋቁሞ እነዚህ እነሱን ያገቱት ኃይለኛ ቢሆኑ ነው። ስለዚህ ከነሱ የበለጠኛ ኃይለኛ ሆነን መገኘት አለብን ሲል ናቲ ስለመከረው ስፖርት እየሰራ ይገኛል። እድልና ዜማዬ ግን የመጨረሻ አልቆላቸዋል። በፖሊስ ቁጥጥር ሲል ሊሆኑ ምንም አልቀራቸውም። ሰላም ውድ ቻናል የተከታታዮች ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ቪዲዮውን like በማድረግ ይጀምሩ። ዜማዬ ቀጣይ part ይዘንላችሁ መጥተናል። የዜማዬ እህት እንግዲህ ቀጥ ብላ ወደ ናቲ ቤት ነበር የሄደችው። ሆኖም ግን እድልና ደግሞ ኢዛና የገጠማቸው ችግር በጣም አስቸጋሪ ነበር። ስልክ በተደጋጋሚ የደወለ ገንዘብ እንዲያስገቡ የሚያስፈራራቸው ነበር እና አንተ ዜማዬን ገድያታለሁ አላልክም ወይ ስትለው እኔ በእጄ ነው የገደልኳት ይላል ኢዛና። እንዴ ማስፈራሪያ ነው እንጂ ይሄ ነገር በፍጹም እውነት አይደለም ይላል። ሰውየው ግን ደውሎ በራስህ በመተማመን ነው የሚያወራኝ፣ አንተ ግን አስወግጃታለሁ ትለኛለህ፣ ማንን ልመን እያለ እድል ግራ ተጋብታለች። ያምሻል እንዴ ናቲን እኮ ራሴና አንቺና እኔን እንትን ያልናት እሷን እኮ አንቺና እኔን ያዳፈናት እንዴት ይህን አታቂም እያለ አወራሩ ግን እውነተኛ ሆኖ ነው የሚነጋገረው ስትለዋለች። ሰውየውም ትክክለኛ ለመሆኑ ከአስወግድናቸው ከምትሏቸው ውስጥ አንዱ ከኛ ጋር ተቀላቅሏል ሲላቸው በጣም ነበር የደነገጡት። ምን ይሻለን አንቺ ታዲያ የደወሉ ይደወሉ ሊያስፈራሩንም ቢሆኑ እንደፈለገ ይሁን አላልሽም? አሁን ከሁለት አንድኛችሁን አስወግዳችኋለሁ ሲል ምንድን ነው በዚህ ደግሞ መጣህ ትለዋለች። ማመን አለማመን የራስሽ ጉዳይ ነው። በሰጠውሽ የስራ ቀን ግን ገንዘቡን አስገቢ፣ ያለዛ ቀጣው የከፋ ይሆናል ሲል እድልን አስፈራራት። እድልም ያደረገውን ያድርግ ስትል የነበረ ያስደነገጣት ነገር እንግዲህ ናቲ አለመሞቱ ሲነገራት ነበር። ከናቲና ከዜማ አንዳኛቸው በህይወት አሉ ከኔ ጋ ናቸው ያለው ጥሪ በጣም አስደንግጧታል። ምን ይላል በገዛ እጄ ግድያቸው እንደሱ ትኛለሽ እያለ ነበረ ኢዛና ትክክለኛ መስሎ የተናገረው። ግን እኛም ማስፈራሪያ መሆን አለበት፣ በገዛ እጄ ገድያቸው እንዴት አሉ ይልሻል ይላታል። ግን በጣም በራስ በመተማመን በ confidence ነው የሚያወራኝ፣ አንተ ግን ሁለቱን ለማስወገድ እርግጠኛ ነህ ስትል እድል ትጠይቀዋለች። አንቺ ጤነኛ አይደለሽም እንዴ? ናቲን እኮ እያየኋት እኮ ነው ያየሁት ነው የሞተው። ዜማን ደግሞ አብረን ቀብረን እንዴት አታምኒም እያለ እድልን ኢዛና ይከራከራታል። ሆኖም ግን አሁን በዚህ ሰዓት ደግሞ የዜማ እህት እህቴን አምጡ፣ አንተ ባትጠራት ኑሮ ይሄ ነገር አይፈጠርም ነበረ፣ እንደውም አንተ ሳትሆን አትቀርም ያገትካት እያለ አቢኒን እጇን ቀስራበታለች። አቢኒ ለራሱ እየተጨናነቀ ጥንና ማጨስን ሱስን መርጦ እየተንከባለለ ይገኛል። ናቲ በዚህ ድርጊቱ በጣም እየተናደደበት ምን እያደረክ ነው? እኔ ጀርባዬን ያመኛል እኮ ምን ሁኜ ነው ሲለው፣ እባክህ እሱን ነገር ተውና ዜማዬን የምናገኝበትን መንገድ ማግኘት አለብን እያለ ናቲ ጭራሽ ምን ሁኜ ነው እያልክ አትበለኝ እያለ ማለት ምን ልበልህ ይለዋል። እባክህ አቢኒ ቆይ እንደዚህ የሆንክ ነው ወይ ዜማዬን ልናገኛት የምንችለው? ዜማን የምናገኛት እኛ ከአጋቶቹ በርትተን ስንገኝ ነው እያለና እንድንበረታ ተወኝ አትበለኝ፣ ራስህ እንደዚህ ጥለህ ወዴት እንደምትሄድ እኔ ግራ ገብቶኛል፣ ታውቆሃል ወይ እባክህ እያለ ናቲ በብስጭት ይናደዳል። መጀመሪያ ግን እሱ አቢኒ ናቲ ነው ያገታት እያለ ነበር። ዛሬ ግን ናቲ እንዳላገታት እየተረዳ ይገኛል። አቢኒ ዜማያን በትውስታ ሲያስታውሳት እዚህ አካባቢ አንድ የሚያጎራጉር ልጅ አታቅም ትለዋለች። አዎ አውቀዋለሁኝ ይለዋታል። እኮ ታዲያ ምነው የዛኔ ነግሬያት በነበረ፣ እኔ ነኝ ብዬ አሳውቂያት በነበር እያለ በጣም እየተጸጸተ ለዜማዬ ሳይነግራት በመቅረቱ እየተበሳጨ ይገኛል። አሁን ኢዛናና እድል ደግሞ ትልቅ ችግር ውስጥ ገብተዋል። አሁን ምን አሰብሽ እያለ ነበረ በተደጋጋሚ ኢዛና ሲጠይቃት የነበረው። እድል ግን ግራ ተጋብታ አንተ 10 ጊዜ ምን ያሰብሽ አትበለኝ እያለች ነበር ስትመልስለት የነበረው። እና ምን ላድርግሽ ጉዳይሽ ነው አትጩሂብኝ እያለ እሱም ይበሳጭ ነበር። እንግዲህ ያልሆነ ወሬ አታውራ እያለች እሷም ግራ ተጋብታለች። ያላሰበችው ነገር ገጥሟታል። አንቺ የምታስፈራሪውን አስፈራሪ ዝም ስልሽ ግን አላበዛሽውም ወይ እያለ ኢዛና ወይኔ እድል እናገኛለን ከአንተ ጋር ሰፊ በሰፊው እንነጋገርበታለን፣ ሰውየው የሚደውለው ምን እናድርገው ስትል ትነግረዋለች። እኔ አላቅም ምን እንደምናደርግ፣ በቃ ዝም ብለን የሚያመጣውን ነገር ማምጣ እያለ ኢዛና ውስጡ እየተጨነቀ ይናገራል። ዝም ካልነው እኮ ያሳስረናል፣ እዛው እስር ቤት መበስበሳችን አይቀርም። ቅድም ማስረጃ ከሌለህ ምንም አታመጣም ስትይው አልነበረም እንዴ ብሎ ኢዛና እድልን ይጠይቃታል። እና እሱን ላስፈራራ ነው እንጂ ምናልባት ከተወ ብዬ ነው እንጂ እኮ አይደለም አለችው። ድሮም ጤዛ ነሽ እንኳን ዘንቦብሽ ብሎ አሾፈባት ማለት ነው። እንዴ ምን ማለትህ ነው አለች። ምን ለማለት ፈልገህ ነው ስትል ነበር እድል ኢዛናን የጠየቀችው። ኧረ እባክሽ አይ ወደዚህ ነው እና አሁን ምንድን ነው መፍትሄው ነው ምልሽ መፍትሄውን ተናገሪ ይላታል። በቃ እንደምንም ጭር ያለ ቦታ ላይ እንቀጥረው ስትል ትነግረዋለች። ቅድም ያለውን ሰምተሻል? እንዲህ በዋዛ የሚመጣ ይመስልሻል? እንዲ ሰውየው ቀላል ሰው አድርገሸዋል። ሁላችንም ነገራችንን በሙሉ የተከታተለን እኮ ነው፣ ይሄን ሁሉ የሚያውቅ ነው፣ ቀላል ሰው እንዳይመስልሽ እያለ ኢዛና በጣም የተጨናነቀ ይናገራታል። እህት ወደ ናቲ መሄዷ ግራ ጋብቶት በሰላም ነው ወይ ሲል እህቴ ከጠፋች እኮ ቆይታለች እና እኛም እኮ ፈለገን አጣናት፣ ምን እናድርጋት ሲል እናትና አባቶቻቸው በቅርብ ይመጣሉ፣ ግን የእሷን ነገር አልሰማም አመልክተዋል። ስለዚህ ስለ ዜማዬ ምን ትላላችሁ እናንተ ስትል ነበር የጠየቀችው። እኛ ምን እናድርግ ነው የምትይው? አቤሊም እኮ ከሰው ተራ ወጥቶ ማጨሽ ሆኗል ስራው። ምን ላድርግ ሲል ናቲ ለእህትየዋ ይመልስላታል። አቢኒ ራሱን ስቶ እንግዲህ እያጨሰ በቤት ላይ ወቅ አቢኒ ዜማዬ እንደማይጎዳ ታውቃለሁ፣ ግን በእሷ መታገት አቢኒ አለበት ነው ብዬ እንዴት አላት ማለት ነው ናቲ። እሱ ባይጠራው ነገር እኮ እሷ እንደዚህ አትሆንም ነበር። ብሌን እዚህ በላይ ከአንቺ በላይ እሱ ነው የተጎዳው። እሻ ቢያንስ የምጠረጥሩት ሰው የለም እንዴ ስትል ትጠይቀዋለች። መጠርጠር ሳይሆን እርግጠኛ የሆንበት ሰው አለን ይላታል። ታዲያ ምን ትጠብቃላችሁ እያለች ነበር የምልስ ማለት ምንድን ነው? ያገታትን ካወቃችሁት ለምንድን ነው እንደዚህ የምትሆኑት? አዎ እናውቀዋለን፣ ናቲ ይባላል ይላታል። እሱ ደግሞ ናቲ ይላል ማለት ነው። እንዴ ናቲ እንግዲህ እሱ አቤል ሆኖ ነው። ናቲን ታውቂዋለሽ አላት ማለት ነው ለእህትየዋ። አዎ እህቴ ስለ እሱ ነግራኝ ነበር፣ ግን እርግጠኛ አይደለሁም። የት ነው ታዲያ ለምን አንፈልገውም አለችው። እሱ መሆኑን የሚያመለክት ነገር ተጨባጭ የሆነ መረጃ ስላላገኘን ነው ሲል ይነግራታል። እና ታዲያ አሁን መጨረሻው ምንድን ነው? የዜማ የእህቴ ጉዳይ አንድ ነገር በሉኝ እያለች እህትየዋ በአንድ ጎን እያጨናነቀች ነው። ከዜማ ጋር የእሱ መሰወር እንግዲህ ብቻ ወደ እሱ እንዲያመለክተን ያደርገናል ሲል አቤል ይነግራታል። እንግዲህ እና ሲይዘዋ ምን ትጠብቃላችሁ? አሁን እኮ ያለበትን ቦታ አናቅም። ምን ታደርጊያለሽ መሰለሽ? አንቺ ለፖሊስ አመልክቺ፣ እኛ ስለፈራን ነው ይላታል። እሷ መልካም እሺ ስልኬን ያዘውና ባለው ነገር እንነጋገራለን፣ እኔ አመለክታለሁ ስትል እንግዲህ እሷ ወደ ፖሊስ ጣቢያ አመልክታለች። ፖሊስ ጣቢያ ስታመለክት ግን የሚከታተላቸው ሰውዬ ስላወቀ እነሱን ኢዛናና እድል እንደሆኑ ደርሶበታል። ኢዛናና እድል ምንም አይነት ገንዘብ የሚከፍሉ ስለሌላቸው በወጥመዱ ውስጥ እየገቡ እንደሆነ የታወቀ ነው። እና ኢዛና ብሩን አዘጋጅተና ሲሉ ወደ ሰውዬ ይደውላሉ። ግን ብሩን የምንሰጥህ በአካል ነው ሲሉ ይነግሩታል።
ብሩን እንዴት እንደምትሰጡኝ እኔ እንጂ እናንተ አትወስኑም ሲል ይናገራቸዋል። እንዴ አሁንስ አበዛኸው ስትል እድል ትናገረዋለች። ሲጀመር እኛ መግደላችንን ምን አሳወቀስ? ህግ በተግባር እንጂ በወሬ አይሆንም ስትል መለሰችለት። በጣም ከትከት ብሎ ከሳቀባት በኋላ እንግዳውማ አንቺ ጅል ሴት ሁለቱም የሞቱ ይመስልሻል ማለት አለችው ማለት ነው። ይሁልሽ እንግዲህ ከሁለት አንዳቸው በህይወት አሉ አላትና ተው እንጂ በዚህ ደግሞ አሁን መጣ አለች እድል። ማመን አለማመን የራስሽ ጉዳይ ነው ሲል ነበር ስልክ ቶሎ አምጭ ሲል ቀጣይ የእናንተ ስራትና እርምጃው ከባድ ነው። አሁን አቤልና እሱ እንግዲህ ስፖርት ሰርተው አጠንክረው የዜማን አጋቾች ለማግኘት እቅድ ይዘዋል። እንግዲህ የዜማ እህት ወደ ፖሊስ ጣቢያ አስተላልፋ ደውላ ቆጥ ተናግራለች ማለት ነው። ቀጣይ እንግዲህ እድልና አዜና እንደሆኑ ገዳዮቹ እየታወቀ እየመጣ ነው። ስለዚህ አለቀላት እድልና ኢዛና እንግዲህ ፖሊስ ቁጥጥር ሲገባሉ። ስለምትከታተሉኝ ከልብ አመሰግናለሁ። Like ማድረግዎን አይርሱ።